እንዴት ናችሁ?
ባለንበት ቀጥለናል።
Fake መሆን በጣም ከባድ ነው። ሌላ ሳምንት እንደሆነ አእምሮሽን አሳምነሽ መቅረጽ በጣም ከባድ ነው። እሺ፣ anyways እኛ ከዛው ቀጥለናል። እናንተ ግን I think
3 ቀን አሳልፋችሁ ነው የመጣችሁት። እንኳን ደህና መጣችሁ። Time travelers ነን።
So እንደተለመደው story የምናነበው ለማታውቁን ማሂ፣ እሷ ልዩ ትባላለች። የልዩና ማሂ show ነው።
Like፣ share፣ subscribe ማድረግ እንዳትረሱ።
VPN ከፍታችሁ ማየት እንዳትረሱ። በ VPN ባካችሁ ሀብታም እንሆንበት።
ታሪካችሁን ለመላክ please personal page ኦቻችን አትጠቀሙ። የራሳችን ልዩ and ማሂ ሚል page አለ። ከአንዱ ከአንዱ የተቀጠለ story የብዙ ሰው ታሪክ ስለሚላክ ገጣጥመን ማንበብ እና ለእናንተ ማቅረብ ስለሚከብደን እዛው ልዩ and ማሂ ላይ please accept አድርጉን እያላችሁ text ላኩልን። Accept እናደርጋችሁና በ order ኣችሁ story ያችሁን deliver እናደርጋለን። ያንብቡ።
Hey፣ እንዴት ናችሁ? ወደ story ስገባ ከ high school ጀምሮ ጓደኛሞች ነን። እኔ ከጓደኝነት ውጭ አስቤው አላውቅም ነበር። እሱ ግን ቀድሞ የሚያስብ ነበር። ወደ relationship እንድንገባ ጠየቀኝ። ከ5 ዓመት ጓደኝነት በኋላ እኔም ተስማምቼ አንድ ላይ መሆን ጀመርን።
ነበር።
አዎ፣ አሁን አንድ አመት ሆኖናል። እና እኔ more በሱ እርግጠኛ መሆን ስጀምር እህቴን አስተዋወቅኩት። እህቴም ደስተኛ ሆነች። ትንሽ ቆይተን ቤተሰቦቹን እንዲያስተዋውቀኝ ብጠይቀው ቆይ ትንሽ አለኝ። እኔ ላስተዋውቀው ስነግረው መጀመሪያ እኛ የሚቀረን ነገር አለ፣ ያልነገርኩሽ ነገር አለ ብሎ የበፊት ህይወቱን ነገረኝ። ከኔ በፊት ከሌላ ሴቶች ጋር ግንኙነት እንዳለው እና ደፈር ጥቃት እንደተሞከረበት ነገረኝ። ይህንንም
የምነግርሽ
የምነግርሽ ከመጋባታችን በፊት ቤተሰቦችሽን አምነሽኝ ከማስተዋወቅሽ በፊት እንድትወስኝ ብዬ ነው። በሰጠሽኝ ፍቅር ዋሽቼሽ መኖር ስለማልችል ነው አለኝ። እኔ ደግሞ ወንድ ከሱ ውጪ ቀርቤ አላውቅም። በጣም ተማምኜበት ነበር። ምን ትመክሩኛላችሁ?
እንዴ?
የመድፈር ጥቃት እንደተሞከረበት ነው አይደለ? እሱ ነው ሊደፈር የነበረው።
አዎ።
እኮ ታዲያ ለምንድን ነው?
ከሌሎች ሴቶች ጋር ግንኙነት መኖሩ ነዋ የደበራት።
Okay፣ ምንድን ነው ይሄ?
ማለት ነው።
አዎ፣ ግን is he okay አሁን? Is he fine? Mentally is he fine?
Emotionally.
Heal አድርጓል። That's another issue እንጂ ይሄ ምንም የሚያስጨንቅ ጉዳይ አይደለም። ያለፈ ነው።
ሰው life ይኖረዋል እኮ። It's fine.
It's fine. Yeah. ግን እስቲ check on him በደንብ።
በደንብ take care of him.
Yeah፣ እሱ ነው እንዲያውም መፍራት የነበረበት relationship እኮ።
I'm pretty sure, እንዴ no ይሄን ያህል ነገር reveal ማድረግ፣ ይሄን ያህል ነገር ግልጽ መናገር ለአንቺ ምን ያክል ቦታ እንዳለሽ ነው የሚያሳይሽ እንጂ እንዲህ አይነት ነገር ዝም ብለሽ ኧረ በእናትሽ bro ምናምን ብለሽ የምትናገሪው ነገር አይደለም። ያውም ደግሞ ለወንድ ልጅ።
ለወንድ ልጅ።
Like ለሴትም በጣም መናገር የምትፈልገውን እንደዚህ አይነት ስለ ችግሮቿ፣ ስለ ጉዳቶቿ የምትናገርበት በደንብ እንኳ የተመቻቸ ነገር የለም። ለወንድ ደግሞ basically non existent ነው። ያን አምኖሽ መናገሩ በጣም ትልቅ step ነው ለአንቺ። So ያንን መጀመሪያ past ኡ ላይ regret የሚያደርገውን ነገር ያላረገ ሰው የለም። የእሱ ሴቶች ነው፣ ያንቺ ሌላ ነገር ሊሆን ይችላል።
So yeah፣ እሺ፣ ወደ ሌላ story ንግባ። Hey ልዩ and ማሂ፣ I love you both። እኔ 21 ዓመቴ ነው እና boyfriend ኤ ደግሞ 23። Date አድርገናል ለ5 ወር። He makes me happy, I love him, but እሱ ሙስሊም ነው፣ እኔ ኦርቶዶክስ ነኝ። He started telling me that ለዘላለም እንደሚፈልገኝ፣ future እንደሚያይ ከኔ ጋር ምናምን። እኔ ደግሞ ከእሱ ጋር የሆነ ረጅም ነገር አይታየኝም። I told him that እና ራሴን ሙስሊም ወንድ ሳገባው
ራሴን ሙስሊም ወንድ ሳገባ አላየውም።
አላየውም። Thank you. And that my families won't be okay with it. Obviously ቤተሰቦቼም ደስተኛ አይሆኑም። And he told me that ገና እኮ ወራት ነው የቆየ ነው እና ይሄን conversation ከ2 ከ3 ዓመት በኋላ ነው ልናነሳው የሚገባው። Maybe የዛኔ አእምሮሽን ትቀይር ይሆናል፣ maybe you'll be okay with marrying Muslim። እና አይ ቶልድ ህም አይ ካንት ኤንድ አይ ቶልድ ህም ዳት ከዚህ በላይ forward መሄድ እንደማልችል if I don't get my partner and grandparents' blessing። በቃ ቤተሰቦቼ ብቻ ያልተቀበሉትን ነገር ልቀጥልበት አልችልም ነው የምትለው እሷ። እና እሱ ደግሞ ያው ልክ አይደለሁም ይህን conversation ለማካሄድ አሁን ላይ ይህን conversation ለማንሳት አይደለም ብሎ ነው የሚያስበው because it's not like we're gonna get married አሁን ላይ። I told him no፣ ራሴን future ላይ ካላየሁት time ኤን waste ማድረግ ነው አልኩት። ምን ላርግ? አርገሽዋል፣ ልክ ነሽ።
እንደዚህ ብለሽ ካሰብሽ ለምን ከመጀመሪያ ገባሽበት?
Conversation ማንሰጥ ማለት በቃ ሁሉም ነገር ልክ ነሽ፣ የአንቺ ስህተት መግባቱ ብቻ ነው፣ ውጪ።
Of course. ውጭ definitely.
አለቀ። Simple like that.
ምንም የዛሬ 3 ዓመት ምናምን ምን ማለት ነው?
Just kids. She's 21, he's 23.
It's like
No, it doesn't.
Imagine እኔና አንቺ if we made the decision not to eat a lot of burgers 2 years ago, እዚህ ጋር እንሆንም ነበረ። You know what I mean? But we're like እንብላ እንብላ፣ it's okay እባክሽ፣ we'll figure it out ብለሽ።
We've been slaying. that's ትቀልጃለሽ እንዴ? The amount of money we could save. I mean, ለፒዛ ይሆናል እባክሽ። What are we kidding? Hey guys, እንዴት ናችሁ? በጣም ነው የምወዳችሁ። በተለይ ሳቃችሁን። ታሪኩ የኔ አይደለም፣ ጓደኛዬ ነው። ስለጨነቀኝ ነው እናንተን ላማክር ብዬ ነው።
በጣም ሰው ግን ይዋደዳል። እኔ አሁን የአንቺን story ልካለው፣ እኔ አልልክም።
ለጓደኛዬ ስጽፍ ምናምን ሰው ግን አማክራለሁ ማንነት Reveal ሳላደርግ።
እንዴ? Of
በጣም judgment ኣቸውን የማምናቸው ሰዎች ጋር እንዲህ እንዲህ ያለ ምን ታስባለህ?
Definitely ተማረጋለሁ ግን story
Story never voice ወይ ግን ድምጽ ይታወቃል። እኔ ደግሞ ለጓደኛዬ ቢቀር ብላችሁ ነው ወደ እሺ ስለጨነቀኝ ነው እናንተን ላማክር ብዬ ነው። ወደ ታሪኬ ስገባ የ19 ዓመት ልጆች ነን እና 12 class እሷ boyfriend አላት እና የተዋወቅኩት class ነው። ልጁ cool ባይሆንም ለክፉ አይሰጥም። እሱ 20 ዓመቱ ነው። በፍቅር 6 ወር ሆኗቸዋል። ያው እሱ class ኡ ለምን ስትለው ትኩረት ማሰብ ጥሩ አይደለም፣
ትኩረት መሳብ ጥሩ አይደለም።
መሳብ እና ይህ ቦታ ተቀየረብኝ። መሳብ ጥሩ አይደለም ይላታል። እኔ ደግሞ ብር ይቀበላታል። ትንሽ ብር እንዳይመስላችሁ በወር እስከ 6,000 ብር ትሰጠዋለች። ከየት
ከየት ታመጣ? 19 ዓመት ልጅ በወር 6,000?
አንቺ ቤተሰብ ይሰጣታል እንደዚህ ወይ ታድላ።
No፣ በወር 6,000 እኮ የምትሰጥ ከሆነ ቢያንስ 10 ሺህ ይኖራታል ማለት ነው።
እሷ አላት ማለት እኮ ታዲያ። እኔ ደግሞ ወይኔ እንዲህ ለሳምንት ስንት?
ወይኔ ማለት እኔና አንቺ እኮ 20 ብር እየተሰጠን ነው የኖርነው።
50 ብር ነው ትራንስፖርት፣ 10 ብር በቀን።
ነው፣ 10 ብር በቀን አልነበረም፣ በታክሲ ነበር እኮ ተብሎ አንቺ በምንድን ነበር?
No፣ 50 ብር ነው በሳምንት የሚሰጠኝ ነው።
ማርያም።
እመብርሃን።
እኔ እኔ በቀን 20 ብር ነው የሚሰጠኝ።
አንቺ በቀን ነው የሚሰጥሽ፣ እኔ በሳምንት ነው የሚሰጠኝ። ከዛ የኔና አንቺ ብር እንቀላቅለውና
የሳምንት 100 ብር ተሰጥቶኝ እኔ
እኮ ለዛ ነው እንዴ። Anyways, ስናርባው ራስ ትሰጠዋ። እሺ፣ እኔ ደግሞ ተይ አትስጭው፣ ወንድ ነው ሰርቶ ያምጣ ስላት፣ ኧረ እባክሽ እቺ ደግሞ ገና ናቸው ተይ አትስጭው፣ እሺ ሰርቶ ያምጣት ስላት አሰማኝም።
እቺ ደግሞ የ20 ዓመት ልጅ ከየት ሰርቶ ያምጣ?
ደግሞ እኮ በሃይማኖት ራሱ አንድ አይደሉም። በዚህ ጉዳይ ከኔ ጋር ራሱ ስንት ተጣልተናል። እሱ በጣም ትወደዋለች፣ እሱ ግን ብላለች። ታሪኩ በአጭሩ ይሄ ነው guys, what do you think, please? አስቸኳይ ነው።
She's his sugar mommy. She's his high school younger sugar mommy.
ከዛ አንደኛ ምን አይነት okay ጥሩ ትምህርት ቤት
መጀመሪያ ማለት ነው ወላጆች ለልጆቻቸው ይሄን ያህል ብር መስጠት የለባቸው።
ለምንድን ነው ለብር የምትሰጡት? Unnecessary ነው። Earn ነው ማድረግ ያለባቸው። እኔ ልጄ ያልኩሽ ወደፊት መኪና አጥባ፣ ቤት አጽድታ፣ የቤት ስራዋን ሰርታ፣ ውጤት ጥሩ አምጥታ፣ like there is a reason for her to get money ከኔ እንጂ without reason ልጄ ነይ እስቲ ብላ ማሚዬ ብላ ጠይቃ ብር አታገኝም። በቃ earn ነው ማድረግ ያለባት። በቃ ያ concept ሊኖራት ይገባል። እንዴትም ሀብታም ብሆን I mean basic needs ታሟላታለች። Obviously የተቀደደ ጫማ አድርጋ አትሄድም። ምግቧ፣ ልብሷ
ጫማ ማድረግ ድሎታ ሰርተሽ ጫማ ግዢ።
እንዲያውም ሁኔታ አታይና እንዲያውም አልገዛም።
አልገዛም።
ልብስ፣ ጫማ፣ ምግብ የለም basic ነገሮች ካሟላሽ
Even የሆነ ድረስ አሁን like ቤት ውስጥ አሁን ልጆች የሚፈልጉት ነገር ወይ እንደዚህ ቸኮሌት ግዢልኝ፣ snack ግዢልኝ የሚሉት ነገር ግን እንደዛ አይነት ነገር ሳይሆን cash ተቆጥሮ ብር ለልጅ does not matter።
የለም።
በቃ ከዩኒቨርሲቲ እስኪገቡ ድረስ ብቻቸውን ብር ሊሰጣቸው አይገባም።
አስቢ፣ እኔ አንቺ አስበሽ በ account ኣቸው አስገቢ እኮ save ይደረግላቸው፣ ግን ለእጃቸው መስጠት ልክ ነሽ።
Definitely. ምንድን ነው
ምንም የሚል appropriate አይደለም። ያስፈለገው ነገር ይሟላል። Because ለመጥፊያ ሰበብ ነው የሚሰጣቸው። ሰርተው ሲያመጡት እንደዛው አያጠፉትም። በእርግጠኝነት ይህን ብር ሰርታ ብታመጣው ይበላታል። እንደዚህ እንትን አትለውም። አንቺ እኛ እኮ ስላሴ እኮ border እየሰራ እንሸጣለን ብር እዚህ TD class።
አንቺ ትቀጀሽ ዘጠነኛ ክፍል ማለት ነው። የ10ኛ ክፍል እሺ፣ በሰርቪስ አልነበር የምንሄደው። ሰርቪሳችን class 3 ሰዓት ሊጀምር ማለት ነው። 1 ሰዓት ምናምን ግቢ እንደርሳለን። ከዛ የተማሪ ደብተር note ይሰጠናል፣ እንገለብጣለን። አምስት አምስት አሉ። ያው ደህና ነገር አናደርገውም፣ ችፕስ ነው የምንገዛበት ምናምን።
ግን but still በላብሽ።
Worker mindset ነው ገና በዘጠነኛ ክፍል እንዴ።
በላብሽ። Thank you. እንዴ አንቺ እንደዛ ነው ልጅ ማደግ ያለበት።
እኔና እሷ ከቤት ማለት ነው እኔ 20 ብር እቀበላለሁ ለታክሲ፣ እሷም ለታክሲ ነው የሚሰጣት።
በቃ።
ከዛ በቅጥቅጥ ተሰልፈን እንሄድና ማለት ነው cookies ኣችን እየበላን በቃ የ10 ብር ምናምን መንገድ በእግራችን በፀሐይ ቅቅል ብለን እኔ ግን
ተርፎናል። ደግሞ ትዝ ይልሻል ወዛችን ምናምን ወፋፍራም ስለሆነ በጣም ሀብታም ልጅ የምንመስለው እና የመንግስት ትምህርት ቤት አለ እናት እናት ስጭኝ ያልን cookies ትዝ አይልሽም? በትልቁ በሽጉ እኮ ነው ይዘን የምንሄደው።
እንዲህ ዘለውለት
ግን ይሄ ውፍረት እኮ ተለፍቶበታል።
No አይደለም።
ይኸውልህ ስጋ።
እግዚአብሔር አመስግኝ። Social media እንደዛ pop እያደረገ እንዳ ምን ነበር ምነው የሰው ማላገጫ ነበር የምንሆነው። ማርያም።
መንገዱ ደግሞ እኮ የሚካሄድ አይደለም ጭራሽ። ከአሁን ሂጂ ብትባይ ሄጃለሽ እሱ መንገድ እንዴት ነው ጽናታችን ግን
ማለት ከዛ ቤትሽ ድረስ ነው አንቺ የምትይ፣ የኔ እኮ ይሻላል።
አንቺ እንደውም መሀል ላይ ነው የምትወርጂው።
አዎ።
Anyways, the cookies was enough energy.
በጣም።
በጣም እኔ አይቆጨኝም። ለፍተን ነው፣ በላባችን ነው፣ በቃ ካለን ላይ ነው ማለት ያደረግነው።
ሀገር ላይ እየተሯሯጥ ምናምን ነበር እኛ So እንደዛ ነው መሆን ያለበት።
እና ታዲያ? ታዲያ?
It helped. Like ግቢ ገብተን ወደ ስራ መፈለግ ስንሄድ it helped። እና ወላጆች ካላችሁ ልጆቻችሁን
አዎ። ማለት ወላጅ አለ
ከተሽ አሁን like እኔ ልጄን spoil ማድረግ ብዬ ማስበው አንድ እኔ ከተማርኩበት የተሻለ ትምህርት ቤት ማስተማር፣
ጥሩ ነገር ማብላት፣ ጥሩ ቦታ ማስተማር፣ ጥሩ መጽሐፍ መስጠት፣
Education wise መክሊቷን እንድታገኝ ከልጅነቷ ይሄ በ summer ምናምን ነገር በጣም skill ኦች እንድታዳብር፣ language ምናምን እንደዛ አይነት ነገር መስጠት ነው እኔ ለልጄ እኔ ያላገኘሁትን መስጠት ብዬ ማስበው luxury እንጂ እኔ 20 ብር ተሰጠ obviously በቅጥቅጥ አላስኬድም አቅሙ ካለኝ ልጄን።
Summer ላይ skill ኦች።
ግን እኔ እንትን ብያለሁ እና ለልጄ 100 ብር የሚያስፈልጋት ከሆነ 500 ብር እየሰጠው እንደዚያ ያረጋታለሁ ማለት አልነበር ፍጹም።
አዎ፣ ግን በቃ እኮ extra money ከፈለገች በቃ መኪናሽን ታጥባለች። ሌላው ቢቀር መኪና ይጠቡ፣ ሰብሰብ ብለው ይጠቡ፣ አያጭዱት ያጭዱት that's another concept። ግን they need to learn how to work እና
Work for something they want.
አማካሪያችን ጓደኛዋ ስለ ፍቅር ህይወቷ ነው፣ እኛ ስለ ወላጅነት እንዴት ብር ይሰጣቸው።
እንትን ነው የሚመስለው resentment bitter እኛ ሳይሰጠን
እንዴ በእኛ ጊዜ እውነት እኮ ነው። አንቺ we're gonna be those parents like እኔ በእንትን ስንት ሰዓት ተጉዤ በእግሬ ምናምን የሚሉት።
እንደኛ እኮ አንቺ ቅጥቅጥ ላይ እየተኛን እኮ ነበር የምንመጣው።
ወይኔ። አንቺ በመስኮት እየገባን በር ጋር ሲገፉ እኛ
እኛም እንደምናደርግ ታውቃላችሁ ማለት ነው። ሀይገር ይኸውላችሁ ትምህርት ቤት የተማርነው 4 ኪሎ ነው በሉ። ከዛ 4 ኪሎ ጋር ልክ እኛ ስንለቅቅ ተማሪው ቆሞ ይጀናጀናል።
ደግሞ የኛ ትምህርት ቤት ልጆች cool ኦች ናቸው።
ምናምን።
ባይ ስላሴ እኮ በጣም cool ኦች ናቸው።
በጣም cool ነው። ብዙ ደግሞ የባለስልጣን ልጅ ነው፣ የደህና ቤተሰብ ልጅ ነው።
አዎ፣ በጊዜው።
ወፍ ተማሪ ያየናል ሁሉም ሰው ማለት ነው። ከቻለ በኮንትራት ታክሲ፣ ግማሹ ወላጁ በጸዴ መኪና pick የሚያደርገው አለ። ካልሆነ ወረደ ከተባለ ግን በቃ ታክሲ ነው። ገባ? በብዛት ሀይገር የሚጠቀም የለም።
Yeah የለም።
እና ሀይገር ውስጥም
የእኛ ሰፈር ልጆች ብቻ ናቸው የሚጠቀሙት። By the way መሀል ላይ የሚወርድ ሰው የለም እኮ፣ ከመነሻው መጨረሻው ነው የምንራገፈው።
እና ምንም አይመስላቸው ደግሞ ወይ ልጆች ናቸው ትንሽ ልጆች። ከዛ እኛ ቦታ ለመያዝ ማለት ነው ልክ ሀይገሩ ገና station ኑ ጋር ሳይደርስ እየሮጥን ቦርሳችንን በመስኮት ከተን ቦታ እናይዛለን። ከዛ ሀይገሩን by the way ማለት በጣም አይፈጥንም። እሺ በዚህ ውፍረታችሁ እንዴት ሮጣችሁ ምናምን ብላችሁ አሰክስና እንዳትሉ፣ ግን በቃ ሩጥ ሩጥ ምናምን ቀስ ያደርጉልናል። እንትን ወያላዎቹ ምናምን ያውቁናል።
ያውቁናል።
በቃ ከዛ እንሮጣለን እንገባለን። ከሰው ቦታ ሊይዝ እንዴ ቦርሳችን
ቦርሳችን ትልቅ በቃ ደግሞ ድካም most probably ተኝተናል እኮ።
እንተኛለን።
ውይ ሲያሳዝኑን ተደፋ
በቃ ደረሳችሁ ደረሳችሁ እየተባለ
የምንመስለው በቃ ስናጠና አድረን ነው እንጂ ለ cookies ብር ለማትረፍ እንደዛ እየፈጋን አንመስለው። እና ብዙ ሰዎች አዝኑልን ነበር ትሻላ። ጠዋት ጠዋት ደግሞ ለስለስ ያለ ዘፈን ነው 120 ደቂቃ ላይ የሚከፈተው ሬዲዮ ላይ በቃ። Anyways እስና
እንደ አሁን ልጅ ስልክ ይዞ መሄድ አይቻልም።
እንዴ ስልክ ትዝሻ ሊፕስቲክ ከተቀባሽ ግድግዳ ላይ እኮ ነው የሚያስፈገፍግሽ።
አዎ፣ ግድግዳ ወይኔ።
መድኃኒዓለም።
ወይኔ እኛ እኮ በተሰቃይተናል። ወይ በቅጥቅጥ ተሰቃይተናል።
አዎ በጣም ዋጋ ከፍለናል። ሰልፉስ ከዛ ምናውቀው ሰው ስናገኝ በፊት ሲቆሙ ሰላም እያለን ደስታ፣ ምክንያቱም ወንበር ላይ ትቀመጫለሽ።
ለተማሪ ቅድሚያ ይሰጣል እየተባለ።
በእኛ ጊዜ እኮ ቅድሚያ አይሰጥም፣ ተሰልፈን ነው። አሁን ነው።
ኧረ አስራ ሁለተኛ ክፍል ቅድሚያ ይሰጥ ነበር።
ለእኛ ኧረ አልተሰጠንም፣ ተሰልፈን ነው።
ዝም በይ፣ ተሰጥቶናል።
እኔ ቅድሚያ ሲሰጠኝ አላስታውስም። እኔ ተሰልፌ ነው። I'm sorry.
I earned everything.
በላቤ ነው።
አልተሰለፈችም ብሎ አይዞሽ ማንም ጀጃ አያደርግሽም። ቀድማ ገባች ብሎ ማንም ጀጃ አያደርግሽም።
ይመች። Anyways ስለዚህ ብር አትስጡ። ምንድን ነው አንቺ የወላ ብር እኔ በቃ it's not የጓደኛሽ ለ boyfriend ዷ መስጠት ሲጀምር ለእሷ መሰጠቱ ነው እኛ ችግር መስሎ ይታየን እና የችግሩ መሰረት ቤተሰቦቿ ናቸው።
ደምድመናል።
እና ንገሪያቸው ለቤተሰቦች አይደል ብር የምትሰጧት ብለሽ አቃጥል።
አይ፣ እሷ የሚጠቀምሽ ይቻላል። ገበያ ዘጋ ነው probably ቃል አለ።
አስበሽዋል? 6,000 ብር ቢኖርሽ አንቺ 12 እያለ ታይሽ 600 ብር ቢኖርሽ
ወይኔ ወፈርን። አሁን በቅጥቅጥ ነው የምንሄደው። ምን በለው ጨምራል ቡዢ እናደርጋታለን።
አንሄድም እኛ።
Never, never. እሺ፣ hi you guys, so beautiful እና love your smile, keep shining ብላለች። Thank you. So ወደ ታሪኬ ስገባ የ23 ዓመት ልጅ ነኝ። ፍቅረኛ ደግሞ 33፣ 3 ቁጥር ትመችሻለች። Clearly አብረን 23፣ 33፣ አባቱ 43።
ስራ
አብረን ከሆንን እኔ ነኝ hip hop ን የጀመርኩት።
ቴዲዮ።
እሺ። እሱ ክሊፕ እያየሁ ባለው
ሸጊቱ ማሪቱ እናቴን የቸኮሌቲቱ።
ከዛ የሆነ ሰው በ skateboard ከፍ ዝቅ እያለ ነው ከኋላ። What was he doing? I feel like I paid እና እጮታለሁ ከስሩ ከፈለጋችሁ ክሊፓችሁን ብሎ። እሺ፣ እኔም 23 ዓመት ልጅ ነኝ። ፍቅረኛ ደግሞ 33፣ አብረን ከሆንን ወደ 7 ወር ይጠጋል።
7 ወር ሙሉ ተኛ።
ልጁ ደስ የሚል ቁመና ያለውና መልኩ ለክፉ አይሰጥም። ጸባዩም አሪፍ ነው። እሱ የግሉን ስራ ነው የሚሰራው። እኔንም በአንዳንድ ነገር support ያደርገኛል፣ በስራዬ ማለት ነው። በቃ አሪፍ ነው ያስብለኛል። አሪፍ ነው ያስብለኛል። ወደፊት አብረን ተጋግዘን አሪፍ ነገር እንዲኖረን ይጥራል። ግን ምን ተፈጠረ መሰላችሁ? እኔ እወደዋለሁ፣ አምነዋለሁ። ከዚህ ምንም ነገር አላየሁበትም። ሁሌም አብረን ነን። በስልክም በአካልም እናወራለን። የሆነ ቀን ግን ዝም ብዬ ቴሌግራሙን ከፍቼ check ሳረግ ከአንድ ወር በፊት ዝም ብሎ ከሌላ ሴት ጋር ያወራውን አየው። ማለት አለ አይደለ አይደል ነሽልኝ አይነት ወሬዎች፣ አሀ እንዴት ነሽልኝ፣ ደህና ነሽልኝ አይነት ነገር፣ okay አይነት ወሬዎች አለሁልሽ፣ እንዴት ነሽልኝ እና we get it, woman እና የሆነ flirt ነገር ልበለው በቃ ደበረኝ። ማለት ከኔ ጋር ቀልድ ነው የያዘው ብዬ እንዳስብ አደረገኝ። ከዛ እኔ እሱን ካገኘው ጀምሮ ሌላ ወንድ በስራ ምናምን ካልሆነ አውርቼም አላውቅም፣ አያስፈልገኝም ብዬ ስለማስብ እስኪ ምን ላድርግ? ሀሳባችሁን አጋሩኝ። ሰላም ሁኑልኝ። ወዳችኋለሁ።
So 7 ወር አንድ ላይ ከነበሩ በ relationship ኡ 6 ወር እንዴት ነሽልኝ እየተባባለ ነው ማለት ነው።
I mean የምርም ደግሞ እንግዲህ ያው እኔ አላውቅም፣ ኢትዮጵያ ሴቶች ለምን የተፈጠረበት በስመ የኔነት ስለሚሰማ
የኔ
በላሽልኝ፣ ጠጣሽልኝ፣
በላሽልኝ ሚል text ባገኝ ከ6 ወር በኋላ
That's your weakness, yeah.
No.
ገባሽልኝ ምናምን ቢሆን ፊናት በላሽልኝ፣ ጠጣሽልኝ። Wow.
ማለት it's like ነገር further እንዴት ነው የሄደው?
ቁም
Normal conversation ከሆነ እንግዲህ በቃ maybe close ነበሩ ድሮ፣ ጥሩ ጓደኝነት ኖራቸው ይችላል። Maybe even dated። ያው እያንዳንዱ date ያደረግሽውን ሰው disclose አድርገሽ ልትናገሪ አትችይም። Like ቴሌግራም ላይ ኦንላይን አውርተሽ ከዛ አንድ ሁለቴ ተገናኝተሽ ችላ የተባባልሽም ሰው date አደረግሽው ነው የሚባለው technically። ግን አሁን relationship ውስጥ ተገባሽው ሰው ይሄንም date አድርጊያለሁ ይሄንም date አድርጊያለሁ ብለሽ የምታወሪው አይደለም። So maybe it's just normal conversation።
Maybe.
እንዴት ነሽልኝ፣ ደህና ነሽልኝ ከሚለው ቀጥሎ ምን አለ ነው matter የሚያደርገው። ደህና ነሽ፣ እንደዚህ ስራ እንዴት ነው፣ ቤተሰብ አይ አሪፍ ምናምን ብሎ ግጭት ያለ ከሆነ፣ ደህና ነሽልኝ ብሎሽ እንዴት ነው ነገስ እንደዚህ ምን ሴት ነሽ በቀን በቀን check የሚደራረጉ ከሆነ ታየው መገናኘት even በቀን በቀን ደህና ነሽልኝ የሚላት ከሆነ that's not okay። የዛኔ ከባድ issue ነው። It's just normal conversation ከሆነ it's not that deep ብለሽ ማለፍ ነው።
So በምን ዘጋው ነው እንትና?
አዎ፣ እሱ ነው የሚለየው።
Okay, to another story. Hey guys, ረጅም ነው ነገርየው። How are you? ልብ ቅርጽ። I've been friends with this guy ለ6 ዓመት even though he moved away ከ3 ዓመት በፊት። Despite that we have grown closer every day. ሁሌ ነው የምናወራው በ text ምናምን። On a busy day ከ2 እስከ 3 ሰዓት እንደዋወላለን። Regular day ሲሆን ማለት ነው። On a busy day text ይደራረጋሉ።
ሲመቻቻል regular normal ቀን ላይ ግን ከ2 እስከ 3 ሰዓት በመደዋወል ያጠፋለሁ። He's close with my family። ከአባቴ ጋር ደግሞ በጣም bestie ነው lol and gift ምናምን ይልካል ለታናናሾቼ ምናምን። FaceTime ያደርገኛል haircut ኡን ለማሳየት ምናምን፣ እንደሚወደኝ ይነግረኛል everyday። Even ስልካችንን ስንዘጋ ምናምን
ይላታል።
ስልካቸውን ሲዘጉ እወድሻለሁ ምናምን ይላታል።
And they're just friends, you see?
እና
This is why you worry about who he is friends with. Probably እኮ ይሄኔ እኮ date እያደረገ ይሆናል።
ይሄኔ ይቆጣጠረኛል like in a good day, in a good way ለማለት መሰለኝ። Go to the gym, did you eat, don't be lazy, go out ምናምን ይላታል።
What do you mean, did you go to the gym and did you eat?
Contradict የሚያደርጉ concept ኦች ናቸው። Pick one, pick one. Even though we're both single እኔ ግን by the way እንደዚህ ነገር አይመቸኝም። Did you go to the gym ምናምን፣ ኧረ body shame ያደረግኝ ነው። ስፖርት ስሪ፣ diet ጀምሪ።
ያስፈልግሻል እያልከኝ ነው? ችግር አለብህ።
ምንድን ገባሽ?
አለሻ።
ትጫዋለች።
He's calling you fat.
Clearly, even though we're both single right now, there were times አንዳችን relationship ውስጥ የነበርንበት we've always ያለንን ነገር respect አድርገን ያለንን distance maintain አድርገን ነበር የቆየነው አንዳችን relationship ውስጥ በሆንበት ሰዓት። But አሁን ላይ ግን act የሚያደርገው እንደ boyfriend ነው። But I feel like the only thing left physical attraction ን ብቻ ነው የቀረን። Still ግን እኔ ምንድነው ጋብቻን ከሱ ጋር አስባለሁ። I see it, marriage ን አየዋለሁ ከሱ ጋር። It's very convenient to marry him, but I'm not sure if I like him like that. What? Okay, so ወረቀት ላይ ያሳምናል ግን I'm not sure ነው።
Yeah, but like, you know, she መጀመሪያ ደረጃ boyfriend ሽ ያልሆነን ሰው እንደ boyfriend ሽ act እንዲያደርግ ለምንድን ነው የምትፈቅጂለት? Who is he to tell you what to do, what not to do? First of all, እኛ we are believers of ሴትና ወንድ ጓደኛ መሆን አይችሉም። In a sense best friends መሆን አይችሉም። So ማህሌትን እንደማወራት በቀን ሁለት ሶስቴ ምን ነው?
That's you.
ምን?
That's you. Remember the argument?
Oh, you think so? Right, I forgot. It's been a long time.
Yeah.
Sorry, እንዲህ አልኩብሻል። I forgot that video.
I forgive you.
ብቻ Anyway, me personally በቀን ሁለት ሶስቴ እያወራሁት እና እንደ boyfriend act እያደረገ የት ወጣሽ፣ የት ገባሽ፣ ምን በላሽ፣ እንደዚህ ሆንሽ፣ እንደዚህ ሆንሽ፣ የኔ ቆንጆ እወድሻለሁ እያለሽ ጓደኝነት የለም። በቃ አለቀ። It's plain and simple። እና so መጀመሪያ boyfriend ሽ ያልሆነን ወንድና claim ያላረገሽን or official ያላረጋችሁትን ሰው እንደ boyfriend act ማድረግ የለብሽም። በቃ አራት ነጥብ። ግን it's not fair for him. He's convenient ነው እሱን ማግባት። I see it ግን አይመቸኝም። That's መጀመሪያ ማለፍ ያለብሽ stage ይመቸኛል።
ከይመቸኛል በኋላ ነው ይሆናል።
Convenience ምናምን የሚመጣው ከዛ በኋላ ነው ያን calculate የምታደርጊው። ከ100 ወደ ኋላ አትመለሽ። You build ከታች። So በእንደዚህ በረጅም ጊዜ friendship እንዲህ treat እያደረገሽ ካልወደድሽው ደግሞ
ከባድ ነው። ብቻ ግን የሆነ የለም ካለው market የተሻለ ነው በሚለው
ይዘሹ ነው እንጂ Actually like him.
ምንም interest የለሽም። ሴቶች ግን እንደው በቃ ችግር አለብን እኮ። Anyways, comment ላይ most probably መፍትሄ ታገኛለሽ። So የዛሬው show እዚህ ጋር የሚበቃ ይሆናል። Next week እንገናኛለን በሰፊው። በቃ አትይኝ እንውጣ ለምኝና ለምነው።
Like, Subscribe ማድረግ እንዳትረሱ። ሸጊቱ ማሪቱ እናቴ እኔ ቸኮለቲቱ እና የራስ more more miss you too.
Miss you ነው እንዲህ ነው እንዲህ lyrics ኡ?
አለ።
ጌታን በይ ቸኮሌቲቱ ይላል።
እናቴ እኔ ቸኮለቲቱ ቸኮለቲቱ።
I was done በዚህ ዘፈን long time ago.
እኔ የራሱ Miss you too.
ይሬ በኢየሱስ።
Miss you more አይደለም።
Bye.
More more miss you.
እንወዳችኋለን። በቃ ሲበቃም በቃ ነው።
ሚኪዮ ሚኪዮ።